ከዚህ በላይ ልብ መሰባበርም ማዘንም ይጠብቅብናቸው። ምን
ደስ ብሎኛል እኮ ሂደሽ በመዝናናትሽ ምናምን ምናምን በጣም ደስ ብሎኛል።
መጣሽ ጎረምሳ ጋር ቪዲዮ ሰራሽ አይደለ?
ግን ምን ቅር
አንቺ እኮ
ማለት ጎረምሳ ጋር ብሎ እያወራ
እኮ ሰው የተሰማውን ስሚኝ፣ ሄሉ ቆይ ስሚኝ።
በቃ እውነታውን መቀበል አለብን። የሆነ አንተን ከማይረዳ ሰው ጋር መሆን በጣም ከባድ ነው ማለት
አውቃለሁ። ስለዚህ አንተን ለመጉዳት ከባድ አይደለም ለኔ፣ ከባድ አይደለም። ምንድን ነው
እኮ ልነግርሽ ነው። ድብርትም ከሆነ ምንም ነገር ከሆነ በቃ በግልጽ እንድታወሩ እፈልጋለሁ። ውድና የተከበራችሁ እንቁ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም ያው በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልኩኝ ዛሬ ያው በአዲስ ቤት መጥቻለሁ። የምታውቁት ነገር ነው። ሄለንና ቢኒ ያሉበትን ሁኔታ ሁላችሁም ታውቃላችሁ። አውቃለሁ። አሁን ሁላችሁም የራስን ችግር ትተህ መጀመሪያ የራስን ነገር አታስተካክልም፣ ጭራሽ ደግሞ በሌሎች መጣ ምናምን ልትሉኝ ትችላላችሁ። ልክ ናችሁ። ግን በቃ እንዴት ላስረዳችሁ? ማርያምን የምሬን ነው። አንዱ ችግር እስከሚስተካከል ድረስ አንዱ ችግር ላይ ብቻ መቆየት ዋጋ አለው ብዬ አላስብም። ሌሎች ችግሮችም ስለሚኖሩ በዙሪያ ባሉ ሰዎች የእነሱን ችግር ለማስተካከል ስትሞክሩ እግዚአብሔር ብሎት እነዛ ሰዎች የእናንተ ችግር መፍትሄም ሊሆኑ ይችላሉና በዛ ምክንያት ነው የመጣሁት ዛሬ። ሄሉና ቢኒ ትላንት ያየሁት ቪዲዮ አለ። በጣም ነበረ ግራ የገባኝ። ማለት በዚህ ልክ እስከ ዛሬም ብዙዎቻችሁም እየጠየቃችሁኝ ነበር። በነገራችን ላይ በጣም ብዙዎቻችሁ ለምንድን ነው ኧረ ስለ ሄለንና ቢኒ አንድ በለን አስታርቅልን፣ እናንተም ታረቁ ምናምን እያላችሁ ነበር። ሁሉም ነገር ሰላም እንዲሆን ነው የምፈልገው። ከኔ ጀምሮ በዙሪያ ባሉ ሰዎች አጠቃላይ ሰላም እንድንሆን ነው የምፈልገው። ስለዚህ ዛሬ ስለ ሁለቱ ምንድን ነው ቆይ እውነት ለመናገር ጊዜ አግኝቼ አላወራችሁም። በጣም በራሴ ችግር busy ነበርኩና ጊዜ አግኝቼ ምንድን ነው የሆናችሁት፣ ምንድን ነው የተፈጠረው የሚለውን ነገር መስማት እራሱ አልቻልኩም ነበር። ዛሬ ግን ከዚህ በላይ እንዲጎዱ አልፈልግም። የምሬን ነው የምላችሁ። ሁለቱም በጣም የምወዳቸው ጓደኞቼ ናቸው። ሁለቱንም እኔ ነኝ መጀመሪያ ቀን ያስተዋወቅኳቸው። Like የእሱን ባህሪ አውቃለሁ፣ የእሷን ባህሪ አውቃለሁ። እሷ እህቴ ናት። እሱ በጣም የምሬን ነው የምላችሁ በ modeling አብረን የተማርን አብረን የተመረቅን በጣም ምርጥ ጓደኛዬ ነው። በብዙ ስራዎች አብረን ነው የምንሄደው ምናምን። እንደምታዩት ሸበላ ብቻ ሳይሆን ጸባይኛም ነው። ሄለንም እንደምታውቋት ናት፣ ጸባይ ሰናይ ልጅ ነችና ምንድን ያላግባባቸው ችግር ዛሬ እውነታው እንዲወጣ እፈልጋለሁ። ዛሬ ሰላም የነሳቸውን ነገር፣ ዛሬ ያስደበራቸውን ነገር በቃ ሰላም እንዲፈጠር ነው የምፈልገው። እንግዲህ ሄሉንም ቢኒንም ጠርቻችኋለሁ። የምሬን ነው የምላችሁ። ሁለቱ ትላንት የተለያዩበት ሁኔታ በጣም ከባድ ስለነበረ ድጋሚ የሚገናኙም አይመስሉም አይደል? ግን እሷም እሱ እንደጠራው አታውቅም፣ እሱም ደግሞ እሷ እንደጠራት አታውቅም። ማውራት አለብን እስኪ ላውራህ ብዬ ነው የጠራሁት፣ እሷንም ላውራሽ ብዬ ነው የጠራኋት። ሲመጡ ሁለቱንም አፋጥጣቸውና እዚሁ ላይ እውነታውን በቃ እውነታውን የሰው ልጅ ምንድን ነበር የሚባለው በሽታውን የደበቀ መድኃኒት የለውም ይባላልና እሱም እሷ ከሆነች ያስደበረችው ይቅርታ ብላ መቀጠል አለባቸው፣ መስራት አለባቸው፣ የበፊቱን ፍቅር መመለስ አለባቸው። እሱም ከሆነ ደግሞ ይቅርታ ማለት አለበት። ስለዚህ ዛሬ እውነታውን እናንተም እኔም እናውቃለን። እስኪ ከእግዚአብሔር ጋር ይሳካል ብዬ አስባለሁ። እነሱ ደግሞ ከዛም በኋላ እኔን የሚያስጨንቀኝ የኔ ችግር መፍትሄ ይሆኑልኛል ብዬ አስባለሁ። ስለዚህ እንጠብቃችሁ፣ የትም እንዳትሄዱ። Like፣ share፣ subscribe እያደረጋችሁ ይሄንን ቤት አበረታቱልኝ። እንጠብቃችሁ። መጣችላችሁ ቤተሰብ ሄለን መታለች፣ ቀድማ መታለች ሄለን። ወይኔ ምልላት ነው አሁን ዛሬ በቃ እውነታውን ነው
ያስብሻል ልቤ።
እንዲህ ነው አምሮባት የመጣችው ደግሞ እቺ ቀብራራ የሆነች እህት በእናታችሁ። እኔ ከቢኒ ጋር እየዋለች እቺ ልጅ modeling ጀምራለች መሰለኝ። አይ የሆነ ነገርማ ጀምረሻል።
Modeling ጀምረሻል። እኛ ስንመረቅ ደግሞ እኔና ቢኒ ስንመረቅ አንቺ መቼ ነው ምርቃትሽ? ንገሪኝ ብለሽ።
እኔ አልመረቅም ከላይ ተመርቄ። ለማንኛውም እንደዚህ ቆም።
እሺ።
አንተ ቁመት በጣም ነው አጭር ነኝ ማለት ነው።
አረ ከቢኒ አንጻር በነገራችን ላይ አልነገርኩሽም። ይሄን ነገር ነው ታውቂያለሽ።
ምን?
ከቢኒ ጋር አንድ modeling እንደተማር ምናምን ብዙ ስራዎች እንደሰራን።
እንኳን አደረሳችሁ።
ስሙን አትጥራብኝ ምናምን።
እንኳን አደረሳችሁ ለዚህ ለሞዴል ምርቃት።
እንዴት ነሽ ታዲያ? ሁሉ ሰላም? እግዚአብሔር ይመስገን።
ግን ደህና ነህ?
መላ ሰላም እንዳሉን ታውቂያለሽ። የሰው ልጅ ምንድን ነበረ ቴዲ አፍሮ ያለው እያነቡ እስክስታ ነው ምናምን
እንደዛ የሚባል ነገር አለ። ያው ህይወታችን እንደዛ ሆኗል። እንግዲህ ቻል ማድረግ ነው።
አዎ፣ ግን እግዚአብሔር ያስተካክለዋል። እባክሽ በዚህ አይቀጥልም። በዙሪያችን እኮ ብዙ ሰዎች አሉ የእኛን ደስታ እንደሚፈልጉ ሁሉ እኛ ስንደሰት የሚከፋቸው ሰዎችም ይኖራሉ። እና ለነሱ ደግሞ more እየተለያየን ደስታ መፍጠር አለብን ብዬ አላስብም። ገብቶሻል አባባሌ?
ኧረ በስመ
አያስቅም። አይ የምሬን ነው።
ጆ።
አይ ቁም ነገር ቁም ነገር ቁም ነገር። አይ ስሚኝ ሄሉ፣
ሰላም እንዴት ናችሁ ቤተሰብ? ሰላም ልበል እስቲ ዛሬ ቆየው።
እሺ በያቸው እስኪ። ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ጆሲም ደህና ነው።
አሉ እግዚአብሔር ያውቃሉ ያሉበትን ሁኔታ ግን እግዚአብሔር ይመስገን።
እንዴት ነው?
ዛሬ እውነት ለመናገር ለአንድ ነገር ነው የጠራሁሽ።
እሺ አንተ ለአስርም ጥራኝ ችግር የለም ትነግረኛለህ። እኔ ግን ልጠይቅህ ማለት ያለውን እኔ ታውቃለህ፣ ወደዚህ ወደዛ እያልኩ ነው። አገር ጉብኝት ላይ ነበርኩ።
አንቺ እኮ live ላይ ራሱ በቀደም ተገናኝተን ነበረ እኮ እንደተመቸሽ ምናምን ነበር የነገርሽኝ።
ከዛ ደግሞ ተመልሼ ሌላ ቦታ ሄጄ ነበር ምናምን ብቻ።
ኧረ አንቺ enjoyment ላይ ነሽ እኮ እንዴ!
ብቻ እንደዛ ነበረ እና ምንድን ነው መሰለህ የተፈጠረውን ነገር ማለት ማወቅ እፈልጋለሁ በደንብ ምናምን እና ደግሞ በቪዲዮ አይቼ አይደለም ማወቅ እፈልገው። ስለዚህ ምንድን ነው ማለት የተፈጠረው ነገር?
ተይው እባክሽ፣ የምር በጣም ደብሮኛል። ግን አንዳንድ ጊዜ የሆነ እውነታውን ስነግርሽ በጣም ነው የደበረኝ። በዚህ መልኩ እንድንጣላ አልፈልግም ነበር። ታውቂያለሽ ሰላም ምን አይነት ልጅ እንደሆነች ምናምን ምናምን እና እሷን በዚህ መልኩ ማጣት አልፈልግም ነበር። ግን የኔን ደስታ የማይፈልጉ ብዙ ነገር እማምናቸው ሰዎች ነበሩ። መረጃ ይዘውልኝ መጥተው ያየሁትና ያን ነገር ደግሞ አለማመን አልቻልኩም። በሰዓቱ በጣም ከፋኝ። ግን አሁን እሷ ብጠይቃት ምን ብላት ይቅርታ ብላት ይቅርታውን መቀበልም አልፈለገችም። ጭራሽ አካውንቱን ልትሸጥ ስትል ትናንት ደረስኩባት።
እኔ አንድ ነገር ልንገር ማለት ይሄ አብረህ ይሄ ጓደኛ የሆንከው ሰው ቅርብህ ያለ ሰው ማለት ነው ትንሽ ነገር ነው የሚጎዳው፣ ትልቅ ነገር አይደለም። ገባ? ትንሽ ነገር ነው የሚጎዳው እና ምናልባት አላቅም፣ እኔ ነገሩን ስለማላቅ በደንብ ማውራት ባልችልም ምናልባት ያ ትንሹ ነገር አስከፍቷት ሊሆን ይችላል። ስለዚህ ደጋግመህ ይቅርታ እንደኔ ማለት ነው። ስለዚህ ብቻ ነገራቶችን ለማስተካከል እንሞክራለን።
አረ ሄሉዬ ግድ ነው። በጣም ታስፈልግኛለሽ።
እንሞክራለን።
በጣም ታስፈልግኛለሽ። የምር የለመድሽውን ሰው ማጣት በጣም ከባድ ነው። ብቻ ግን አሁን ስለዚህ ላወራሽ አይደለም የጠራሁሽ። አንድ ነገር ቅር ብሎኛል።
ምን ቅር?
ደስ ብሎኛል እኮ ሂደሽ በመዝናናትሽ ምናምን ምናምን በጣም ደስ ብሎኛል። ግን ምን ቅር አለኝ? ብቻሽን መሆኑ አስደብሮኛል።
ብቻሽን ታዲያ ከኋላ
አይደል? አይ ቁም ነገር ሄሉ፣ አሁን ቀልድ አይደል? Serious ነው እያወራሁሽ እኮ እኔም serious ነው ማውራት የፈለግኩት እና ብቻሽን ለምን መሄዱ አስፈለገ?
እየቀለድኩ አይደለም
ቢኒን የመሰለ ሸበላ ያለ አይደለም ከኋላ ከፊት ከጎን ብታረጊው ሙሉ ነገሮችን cover ማድረግ የሚችል ደስ የሚል ልጅ ነው። ታውቂያለሽ፣ ነግሬሻለሁ ከዚህ በፊትም ስለሱ ጸባይ። እኔ የምሬን ነው የምልሽ። መጀመሪያ ቀን ማለት ነው ሳስተዋውቃችሁ አንቺ ጥሩ ሰው ባትሆኝ ቢኒ ጥሩ ሰው ባይሆን ማለት ነው አላገናኛችሁም ነበር። ከልቤ ነው የምነግርሽ። ስለዚህ ሁለታችሁም በጣም ጥሩ ናችሁ። እንድትለያዩ በታምር አልፈልግም። ሄሉ አልገባሽም ነው አልተረዳሽም ነው። የሰው ልጅ እየነገርኩሽ ነው። ትንሽ ነገር ካገኘ ክፍተት ነው የሚፈልገው እናንተን ለማለያየት እናንተን። ስለዚህ የሰው ወሬ ከሰማ ደግሞ ከኔ ተማሩ። በቃ እኔ የሰው ወሬ ሰምቼ ነው አሁን life እንዲንጭት እያለ ያለው።
ስለዚህ የሰው ወሬ ከሆነ አስፈላጊ ነገር አይደለም። እርስ በርስ ተገናኝታችሁ ምንድን ነው ብዙ ቀን ብዙ አመታትን ማለት ብዙ ወራትን እንዳሳለፈ ሰው በስነ ስርዓት እንደ ትልቅ ቁጭ ብሎ መወያየት አስፈላጊ ነገር ነው። ሄሉ አትሳቂ፣ ቁም ነገር ነው እያወራ ያለሁት።
ምናልባት ከአንተ ህይወት ጋር እንዳታገናኘው በሰው ወሬ ምክንያት ምናምን አይደለም። በቃ ግን አንዳንዴ ይኸውልህ በህይወትህ ውስጥ ገደብ ግዴታ ነው ታውቃለህ። አንዳንዴ ዛሬ ተጎድተህ ምናምን አይ ዛሬ ተጎድቻለሁ ነገም ብጎዳ normal ነው እያልክ የምትኖር ከሆነ የሆነ ሰዓት ህይወትህን ነው የምታጣው። ገባ? ነገራቶች ደግሞ አንተን እንትን ለማለት አንተን ለመጉዳት ደግሞ እኔ አሁን አንተን መጉዳት እችላለሁ ማለት ቅርቤ ስላለህ ማለት ነው፣ ጓደኛዬ ስለሆንክ በሆነ በምትወደው ነገር ማለት አሁን እኔ ጓደኛህ ነኝ አይደለ? So ይሄ እንትንህን ላቅ እችላለሁ፣ በትንሹም አውቃለሁ። ስለዚህ አንተን ለመጉዳት ከባድ አይደለም ለእኔ፣ ገባህ አይደለ? አንተም ልክ እንደዛው። ለምንድን ነው አጠገባችን ያለ ሰው እና የምንቀርበው ሰው ነው እኛ መጉዳት የሚችለው ለማለት ፈልጌ ነው። ያ ደግሞ አሁን አንተ አንድ ቀን ማለት ነው ሂጂ ወደዛ ብትለኝ ማለት ነው ማለት ለእኔ ከባድ ነው። አሁን እንትን እንደ ቀልድ ምናምን አይደለም የምልህ፣ ብትለኝ ማለት የሆነ ህመም ነው፣ ገባህ?
በቁም ነገር
እንኳን አይደለም እንዲህ በዚህ ልክ ምናምን የተቀራረብከው ሰው ይቅርና አንተ እንኳን ብትሆን እንደዛ ነው።
ይገባኛል እኮ።
ሩቅ ያለ ሰው እኮ አሁን ምን የሆነ የማያውቅ ሰው ቢሰድብ ምናምን የት ያቀኛል ብለህ ታልፋለህ።
የት ያቀኛል
እና okay እንደ እንትን ሰው መስየው ሊሆን ይችላል፣ ገምቶኝ ሊሆን ይችላል ብለህ ታስባለህ። ግን እንደዛ አይነት ሰው ደግሞ እንትን ነው፣ ገባ? እኔ ደግሞ በጣም ነገሮች የሰለቹኝ ሰው ነኝ፣ በጣም ማለት ነው። ነገሮች በቃ ትክት ያሉኝ ሰው ነኝ ታውቃለህ፣ በትንሹም ቢሆን።
አውቃለሁ። ልክ እኮ ነሽ ሄሉዬ፣ እኔ እኮ ገብቶኛል ሁሉም ነገር። እውነት ለመናገር ማነው ዛሬ አንቺን እዚህ ጠርቼ ማውራት የፈለግኩት ለምን እንደው ታውቂያለሽ? ትላንት የተለያያችሁበት ሁኔታ በጣም ነው ያስፈራኝ፣ በጣም ነው ያስደነገጠኝ። ከእናንተ የማልጠብቀው ነገር ነው። ስለዚህ በቃ ማውራት አለብኝ ብዬ የራሴን ጉዳይ ወደ ጎን አድርጌ የእናንተን ለማስቀጠል የፈለግኩት ለዛ ነው። ስለዚህ ዛሬ አንድ surprise አለሽ። ምንም ነገር እንዳትይ ሄሉ፣ እንደምታከብሪኝ እንደምትወጂኝ አውቃለሁ። እኔም ደግሞ እንደዛው በጣም አከብርሻለሁ፣ እወድሻለሁ። ስለዚህ ምን ልልሽ ፈልጌ ነው፣ በቃ አደራ እንዳታሳፍሪኝ፣ በስነ ስርዓት የምሬን ነው የምልሽ። በቃ በስነ ስርዓት የሚሰማሽን ከውስጥሽ ድብርትም ከሆነ እኮ ልነግርሽ ነው።
ምንድን ነው
ድብርትም ከሆነ ምንም ነገር ከሆነ በቃ በግልጽ እንድታወሩ እፈልጋለሁ።
ጆይ።
እንዴት ነሽ?
ሰላም ነው።
ሰላም ሰላም አማን ነው።
እንዴት ነህ?
ጆሲ ግን
እንዴት ነው? ጠፍተሻል።
ከሰው ጋር ነኝ አይባልም እንዴ?
አይ እሱ ይደርሳል፣ ስትመጣ ታያታለህ ብዬ ነው።
ብቻ መስለኝ እኮ።
ገብቶኛል። አይ እሷም አታውቅም፣ እውነት ለመናገር አንተ እንደምትመጣ አታውቅም። አሁን መጀመሪያ እናንተ ማለት ነው አይደለም እንደዚህ ሆናችሁ አይሆንም። ስሙኝ ሄሉዬ፣ ቢኒዬ ስሙኝ፣ እንደዚህ ሆናችሁ አይሆንም። መረጋጋት አለባችሁ። እንደዚህ ስሜታዊነት ምናምን ምናምን ካለ ሰይጣን ይሄን ነው የሚፈልገው፣ ትንሽ ነገር ነው የሚፈልገው። ስለዚህ አዳምጡኝ። እኔ ከእናንተ እኮ በልጬ ከእናንተ በላይ አውቄ ምናምን አይደለም። ቢያንስ በዙሪያ እኔ ሁለታችሁንም እኩል ነው የማውቃችሁ ማከብራችሁ እየተናገርኩኝ ነበር እናንተ ሳትኖሩና ከሁለታችሁ ጋር ያለኝን የጓደኝነት ቅርርብና ያሳለፍናቸው ነገሮች ከዛ አንጻር አይታችሁ እኔን እንደ ጓደኛ አክብራችሁ እንጂ ከእናንተ በላይ ሁኜ ከእናንተ በላይ አውቄ ምናምን አይደለም። ስለዚህ በቃ ተረጋጉ። አሁን መጀመሪያ ራሳችሁ ካልተረጋጋችሁ ትንሽ ነገር ካገኘ ሰይጣን አለመስማማትን ነው የሚፈልገው።
ተረጋግቻለሁ
እኮ እንደዛ እንድትሆን ነው የምፈልገው ቢኒዬ። ስለዚህ አሁን የትላንትናውን ቪዲዮ አይቼዋለሁ። ለዛም ነው ሁለታችሁን የጠራኋችሁ። እንደዛ ሆኖ ከእናንተ አይጠበቅም። ከጓደኞች እኔም አሉ ሌሎች ጓደኞችም አሉን ከነሱ አንጻር እንዲሁም ደግሞ audience አለ ገብቷል። የእናንተ ነገር ህመማችሁ፣ ፍቅራችሁ፣ ስቃያችሁ፣ ደስታችሁ የሚያስጨንቃችሁ ብዙ ሰዎች አሉና ለእነሱ ሲባል እንኳን እውነተኛውን ነገር ጌታ ነው የምሬ እውነተኛውን ነገር በቃ ምንድን ነው በዚህ ልክ መራራቅ፣ በዚህ ልክ እንዲህ ለምን አስፈለገ?
ማለት ይሁን ጆሲ፣ ይቅርታ ስላቋረጥኩ ማለት
ችግር የለም።
የሆነ ምንድነው መሰለ አንዳንዴ መራራቅ ጥሩ የሚሆንበት ሁኔታ አለ። ገባህ አይደለ? ቅርብ ሆነ ከምትጎዳዳ ደግሞ አያስፈልግም አይደለ? እኔ እናንተ በሆነ ነገር ይሄ በነገራቶች መስማማት ካልቻለን፣ ማለት ያንን ነገር ማስተካከል ካልቻለን፣ ያንን ነገር ይሄ ተግባብተን እንትን ማለት ካልቻለን መለያየት አንዳንዴ ጥሩ ነው። ለምን ትታመማለህ? ገባህ? አጠገብ ላጠገብ ሆነ
አይሆንም። ጭራሽ ለእናንተ ይሄን ቃል መስማት ራሱ አይሆንም፣ እንኳን መተግበር ቃሉን መስማትም አስፈላጊ ነገር አይደለም። ቢኒ
ያው አንዳንዴ ጆይ ማለት መቀበል አለብህ። በቃ እውነታውን መቀበል አለብህ። የሆነ አንተን ከማይረዳ ሰው ጋር መሆን በጣም ከባድ ነው ማለት።
ይሄ ማለት እንደዚህ አይነት ነገር አትናገር። እኔ እኮ አሁን እኮ ምንም አላልኩም።
No፣ አሁን አንድ እንድትመላለሱ አልፈልግም። በስነ ስርዓት እሱ ሲያወራ ስሚው፣ አንቺ ስታወራ ስማት። አለቀ። ሀሳብን ግለጽ። እኔ አሁን እዚህ ጋር የምፈልገው ማለት ነው ምንድነው ያስደበራችሁ? እኔም ተጨንቄያለሁ፣ ቤተሰብም ተጨንቋል። እውነታውን ሳትደብቁ አውሩ። በቃ የሰው ልጅ በወሬ ነው መግባባትም መረዳዳትም የሚችለው። በቃ አውሩ። ምንድን ነው ውስጣችሁ ላይ ያለው? አሁን ለምሳሌ አንተ እኮ ያስደበረህ እኮ የሆነ ህመም አለ ውስጥ ላይ፣ ወይ አልረዳህ ብላ ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። እሱን ነገር ግን አውጥተህ አውራው። ከዛ እሷ የኔ ጥፋት ነው ብላ ማሰብ ትጀምራለች። የዛኔ ነገሮች ሰላም ይፈጠራል። ካልሆነ ግን አንተ አይ ብነግራትም አትረዳኝም ብለህ ውስጥን አሳምነህ ዝም ካልክ እንዴ እሷ ጠንቋይ ናት እንዴ ከየት አመታ ነው የምትረዳ? አንቺም ደግሞ ትክክለኛ feeling ሽን መናገር ነው በቃ። ከዛ እሱ ሰምቶ ነው ሊረዳሽ የሚችለው።
እኮ ነግሬዋለሁ
እኮ ምንድን ነው አሁን አውሩ በቃ። እኔ አሁን በየተራ እድሉን ልስጣችሁ። ሄሉዬ አንድ ስሜት ውስጥሽ ላይ ማለት ነው ይሄንን በተናገርኩ ኑሮ ብለሽ እንዲቀር አልፈልግም። ተንፍሸው ተንፍሰው በእርግጠኝነት ማለት ነው የማይስተካከል መፍትሄ የሌለው ችግር የለም። ስለዚህ ተናገሩ።
እኔ አውርቻለሁ ትናንት፣ እሱ ግን አላወራ ማለት ለአንቺ ምንም ማስረዳት አይጠበቅብኝ ነው ምን ያለኝ። እኔ ደግሞ ተናግሬ ነበረ። እኔ እያንዳንዱ ነገር እንዲህ እንዲህ ያደረግከው ነገር ብያለሁ። እሱ ይናገር። እኔ እሱን ነው መስማት የምፈልገው
እኮ። እሺ ቢኒ የእሷን ሰምተሃል? እርግጠኛ ነህ ወይስ የቀረህ ነገር አለ?
እኔ ያው ሰምቻለሁ፣ ግን ምንም አልተዋጠልኝም። አንደኛ ነገር እኔ ልንገርህ፣ እኔ በጣም ብዙ ብዙ በጣም ብዙ እንትን የተባልኩት ነገር አለ እዚህ እንትን ላይ ማለት ነው። እና በጣም የደበረኝ ነገር አለ ከብዙ ሰው ገብቷላ። በጣም ብዙ ብዙ ነገር የሚደወልልኝ የሚላክልኝ ማለት ነው። እኔ ምንም ባላጠፋሁት ምንም ባላደረግኩት ነገር ማለት ነው። ስለዚህ የሆነ አንዳንዴ ከመውረድ ዝምታም አንዳንዴ መልስ ነው ብዬ ነው ዝም ያልኩት በብዙ ነገር ማለት ነው። እና ግን እሷ ነገሮችን የምታወራበት መንገድ አይተሃል፣ ቪዲዮም ላይ ጥላ እንዴት እንደሄደች ምናምን ነገር ማለት ነው። እና የሆነ እኔን ስታየኝ ጠላት እንዳየ ምናምን ነገር ሆነች ማለት ነው። እኔ ምንም ያደረግኳት ነገር የለም። እሷ ነች ብዙ ነገር እኔ ላይ ያደረገችው ማለት ነው። እና አንዳንዴ ዝም ማለትም ብዙ ነገር ዋጋ እንደሚያስከፍል ነው ያየሁት። ማለት
ያደረግኩትን ነገር መስማት እፈልጋለሁ።
ማለት አንደኛ ነገር እኔ በጣም በጣም እኔ ስልሽ አንዳንዴ ጓደኝነት ላይ ተስፋ እንድቆርጥ ነው ያደረግሽኝ። መጣሽ የሆነ ነገር ውስጥ ነበርኩኝ አልሽ። ከዛ ግን የኔ ስልክ አታነሺም፣ message አትመልሽም ምናምን። ከዛ ምን አደረግሽ? ቪዲዮ ሰራሽ አይደለ? ወጥተሽ ከዛ ቪዲዮ ሰራሽ። እኔ ቪዲዮ ስሰራ ከዛ በኋላ ለእኔ መልስ ምናምን መላክ ጀመርሽ። ገባሽ አይደለ? እኔ ከዛ በኋላ ግን አንቺን ለማግኘት ስሞክር እንኳን ምንድን ነው ያደረግሽው? ችግር ውስጥ ነበርኩኝ ምናምን ነገር አልሽ። ማለት እንዴት የሰው ልጅ ቪዲዮ እየጫነ ከዛ ዩቲዩብ ላይ ቪዲዮ ጭኖ ከዛ ስልኩን ያጠፋና ምናምን ምናምን፣ ጓደኝነት እንደዚህ ነው ላንቺ። ከዛ ምንም care አልሰጠሽም ከሆነ ሰው ጋር ምናምን መጣሽ ደግሞ ቪዲዮ ሰራሽ።
ከማን ጋር
ምንም ምንም የተጫነ ቪዲዮ እኮ አለ አይደለን? ከወንድ ጋር መጣሽ ቪዲዮ ሰራሽ ምናምን ዝም አልኩኝ። ይሁን በቃ ጓደኝነት እንደዚህ ከሆነ ማለት ብዙ ነገር ክፉ ደግ አብረን አሳልፈን እንደዚህ ከሆነ በዚህ ደረጃ ከሆነ ምንም አልመሰለሽም። እሱም ያው ከዚህ ተነስተሽ መዝናናት ላይ ነበርሽ። ጆሲም አይተሃል። ምንም ከአንተ የሚደበቅ ነገር የለም። ቪዲዮን እንደምታየው ነው እንግዲህ ማለት እኔ እንደዚህ እሷን እየፈለግኳት ምናምን እሷ check ሳታደርግ ምናምን አሁን ላይ በዚህ ሰዓት ደግሞ እኔ እንደጎዳኋት ምናምን ነገር ሆና ጭራሽ እኔን ጥላ መሄድ ምናምን አይመጣውም። ገባህ አይደለ? እኔ ስለዚህ በቃ ምንም ነገር ከአንቺ ጋር ማውራትም አልፈልግም። እኔ ከዚህ በኋላ
ይኸውልህ እኔም ማውራት አልፈልግም። ፈልጌ አይደለም እኮ የመጣሁት እኔም ገባህ እንዴ? እንደዚህማ ማለት ከአንቺ ጋር ማውራት አልፈልግም።
ማይረዳኝ ሰው ጋር ምናምን እንዲለኝ አልፈልግም። በመጀመሪያ የምታወራውን ነገር ለከት ይኖር በመጀመሪያ ማለት ነው። ምክንያቱም እኔ እዚህ ጋር አንተ እንዳለህ አውቄ አገናኙኝ ቢኒም ብዬ አይደለም የመጣሁት። መጣሁኝ፣ አገኘው። ሳገኘ ደግሞ አልሄድኩም፣ ቆምኩኝና እሱን ስለማከብረው ቆምኩኝ እዚህ ጋር። ስለዚህ ከአንቺ ጋር ማውራት አልፈልግም ምናምን አይደለም። በቃ እንዴ ተረጋግቼ ይኸውልህ ጆሲ እየሰማኸው ነው ማለት
እየሰማችሁ ነው ሄሉ ነው ወይ እኮ ስሚኝ፣ አሁን ገብቶኛል እኮ።
እያለ ያለውን
አንቺ ያደረግሽው ስራ እንደ ጥሩ ስራ ነው እንዴ የምታወሪው?
ይኸውልህ
ማለት ጥሩ ስራ አድርጌያለሁ ብለሽ ነው እየተከራከርሽ?
እኔ እየተከራከርኩ አይደለም ያለሁት እዚህ ጋር፣ ግን አሁን ለምትናገረው ነገር ተጠንቀቅ። እዚህ ጋር እኔ እናንተ ግዴታ የማንም ልብ ተሰብሮ ምናምን አይደለም እንትን ማለት ያለብን፣ ገባ? አንተም እላፊ ቃል እኔ ጋር ማውጣት
አኖ እላፊ ቃል አይደለም፣ የተሰማውን ነገር ነው። አሁን እዚህ ጋር ማለት ነው እኔ አንተ መተህ እሷ እንድታስቀይማት አይደለም የጠራው። ስማኝ እኮ ገባኝ እኮ፣ እሷም ደግሞ መታ አንተ እንድታስቀይምክ አይደለም ከኔ ፊት የጠራኋችሁ። አንተ የተሰማህን ነገር እንድትናገር እሷም የተሰማትን ነገር እንድታወሩና እዛ ነገር ላይ solution መፍትሄ እንድንፈጥር ነው እንጂ አንተ መተህ ስሜትን ተናግረህ በቃ የራሱ ጉዳይ ብለህ እንድትሄድ አይደለም። እሷም የራሳችሁ ጉዳይ ብላ እንድትሄድ አይደለም። ገባህ አይደለ? ይሄ በጣም ለኔ በጣም ከባድ ነው። ከእናንተ የማልጠብቀው ነገር ነው የሚሆንብኝ። ስለዚህ አሁን እሱ ሰምተሻል፣ አንቺ ምላሽ ምንድን ነው?
ይኸውልህ እኔ አንድ ነገር ልንገርህ። በመጀመሪያ እኔ አሁን እዚህ ጋር እያወራሁ ያለሁት ስለ እኔ ነው። ገባ? እኔ ምንም አይነት ነው ያደረግኩት ነገር የለም። ችግር ውስጥ ነበርኩ። በዛን ሰዓት ስልኬ አይሰራም ነበረ። ገባ? አይሰራም ነበረ። ከዛ ስመለስ የሆኑ በቃ ላወራ አልችልም፣ ብቻ የሆኑ ደስ የማይሉ ነገራቶችን አየሁኝ። ማለት እኔ ችግር ውስጥ ሆኜ ቤቴን ያውቀዋል። ገባ? ቤቴን ያውቀዋል። ቤቴ መምጣት ይችላል። ማለት ችግር ውስጥ ነኝ እኔ ማለት እዛ ጋር እኔ የሆነ እያናገረኝ እንኳን ትቼው ብሄድ የኔ ጥፋት አይሆንም በእርግጠኝነት። ምክንያቱም ሁላችንም ስሜት አለን። የሆነ መጥፎ ነገር ህይወታችን ላይ ሲፈጠር አጠገባችን ያለው ሰው ጋር ነው እንትን የምንጋጨው፣ ገባ? ስለዚህ ስልኬ እንኳን አልሰራ ካለው ቤቴ መምጣት ይችላል። ቤቴ አልመጣም፣ አልጠየቅም። ገባ? ቤቴን የማያውቀው ባዳ ሰው አይደለም፣ መጥቶ አልጠየቅም። እኔ ማለት ነገራቶች በጣም ድብልቅልቅ አሉብኝ። ወጥቼም ደግሞ ምንም አይነት ነገር አይደለም ያልኩት። በቃ ከዚህ በኋላ ለብቻዬ ነው የምመጣው። ከዚህ በኋላ እንዳትቀየሙ፣ ለብቻዬ ነው ከዚህ በኋላ ቪዲዮ መስራት የምፈልገው። ምክንያቱም አለሁልሽ አጠገብሽ ነኝ ያለኝ ሰው በችግሬ ቀን ካልተገኘ ለእኔ ምንም አይጠቅመኝም ብዬ ነው የማስበው። ከዛ ልጨርስ። ከዛም በኋላ
ና ና ና ና እዚህ ሆነን አስጨርሳት። እሷን ቁጭ ብላ ሊሰማች አንተ በስነ ስርዓት ስማሽ። ቀጥል። Sorry።
ከዛ በቃ የችግሬ ቀን ያልደረሰ ሰው ሁሌ የትኛውን ቦታ በችግርሽ ቀንም በሚከፋሽም ቀን አለው ስለሚለኝ የዛኔ መኖር ነበረበት አጠገቤ። ከፋኝ፣ መጣሁኝ። በቃ ከዚህ በኋላ ከሱ ጋር አታገኙኝም አልኩኝ ማለት ነው። በቃ አጠገቤ ያለው እሱ ነው ብዬ ስለማስብ በዛ ጊዜ አለም መገኘቱ ማለት የሚገኝበት በጣም ብዙ እድል ነበር። ገባህ አይደለ? በጣም መገኘት ይችል ነበረ። ስለዚህ ያንን ነገር አላደረገም። ከዛ በኋላ መጥቶ ቪዲዮ ምናምን ላይ የሆነ ስለ እኔ መጥፎ ነገር እንደዚህ አይነት ልጅ አመስለኝ ነው አስመሳይ ናት ምናምን ብሎ ቪዲዮ ከሰራ በኋላ ከዛ ደግሞ ከሴት ጋር መጥቶ ቪዲዮ ሰራ። ምንም ማለት እንትን ማለት ይችል ነበር። ነገራቶቹን ምናምን ማስተካከል በጣም ለሱ ቀላል ነበር። እኔ እንደሱ respect የማደርገውም እንደሱ የተለየ ቦታ ያለኝም ሰው አልነበረም። ግን ደግሞ አልፈልግም ማለት ይችላል። ገባ? የሁሉ ነገር ከሚል ነው አልፈልግም፣ ይሄ ጓደኝነቱን አልፈልግም፣ ጓደኛ መሆን ከአንቺ ጋር አልፈልግም ማለት ቀላል ነገር እየተቻለ ምናምን የሁሉ ድራማ መስራት አያስፈልግም ነበር። ገባ አይደለ? ይቻላል። በቃ አልፈልግም
ማለት እኔ አንቺ ግን አሁን ቢሆን አይንሽን በጨው አጥበሽ ምናምን ግን አይደብርም? ማለት አንድ ሰው መገኘት ሲፈልግ ነው የሚገኘው። መገኘት የፈለግሽለት ሰው ደግሞ አይተናል ሁላችንም። መጣሽ ከሆነ ጎረምሳ ጋር ቪዲዮ ሰራሽ አይደለ? አንቺ እኮ ማለት እኔ ስለማላወራ ዝም ስለምል ነው እንዴ እንደዚህ የምትሆኝ?
ጎረምሳ
የሆነ አይንሽን እንደዚህ ከሴት ጋር እኔ ከሴት ጋር የመጣሁበት እኔ አልመጣሁም ከሴት ጋር። የምር በጣም ነው የምታሳዝኝሽ፣ በጣም ማለት ነው።
ማለት እንደዚህ ይኸውልህ፣ እንደዚህ ነው የሚያምርብን እኛ እንደዚህ ተራርቀን ምናምን።
እሱ አይደለም። No, no, no፣ እሱ አይደለም።
ተራርቀን ምናምን አይደለም። መጀመሪያ ስማኝ አንዴ ጆሲ፣ አንዴ ስም፣ አንዴ ብቻ ስሙ። በቃ አንተ ትክክል ነህ ማለት የተሳሳትኩት እኔ ነኝ። አጥፍቼ ከሆነ ይቅርታ፣ ከጎረምሳም ጋር መጥቼም ከሆነ ምንም አድርጌ ከሆነ የኔ ጥፋት ነው። ላደረግኩት ያደረግኩም ነገር ምናምን ካለ ልንገር፣ ያደረግኩትም ነገር ካለ ምናምን ይቅርታ ካጠፋሁብህም ማለት ነው።
እንደዚህ አታድርጊ ሰው
እኔ ግን ጭራሽ ምንም ማለት አልችልም። ግን እንደዚህ ነው የሚያምርብን። ከዚህ በላይ ልብ መሰባበርም ማዘንም ይጠብቅብን።
ሄሉ ስሚኝ፣ ስሚኝ፣ ቆይ አይደለም ሄሉ፣ እንደዚህ አይደለም።
ማርያምን
እንደዚህ ነው የመጣሽው እኮ እንደዚህ ሆነን ለመለየት ነው።
እንደዚህ በዚህ መንገድ እኔ እንጂ
እኮ እንደዚህ አይደለም። ቆይ ስሚኝ፣ አንዴ ተረጋጊ።
ያደረገበት መንገድ እኔ እንደዚህ
ምንም ነገር ይሁን በቃ ሰው የተሰማውን ይናገራል።
ከጎረምሳ ጋር ብሎ እያወራ እኔ ምንም
እኮ ሰው የተሰማውን ስሚኝ ሄሉ፣ ቆይ ስሚኝ ሄሉ፣ ስሚኝ፣ አዳምጪኝ። ተረጋጊና ማውራት አለብን። ሄሉ ተረጋጊ፣ ማውራት አለብን። አዳምጪኝ፣ አዳምጪኝ፣ ስሚኝ፣ አዳምጪኝ። ቆይ